የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
እንደምን ሰንብታችኋል? ቀድማችሁ ስለተገኛችሁ በማመስገን በቀጥታ ወደ ዛሬው ትዕይንት ላምራችሁ። ሳቅና ቁም ነገር ወዳለበት፣ የባለ ታሪኮቹ ሕይወት የእኛም ገጽታ ወደሚታይበት የጨረቃ ውል።
ሚስቴ ጭንቀት ውስጥ ጣለችኝ እኮ። ሊያ፣ የሚወድሽ አባት የምትወጂው ለምን እንደከለከሉሽ ባይገባኝም፣ አረ ወይ በይኝ ሊያ።
ስራ ይዣለሁ።
እኔ እኮ ከጠራሁሽ የጣድሽውን ወተት ትተሽ ትመጪ ነበር።
ምን አልከኝ?
ዛሬ ነክሳ ይዛኛለች። ቆይማ ምግብ ካልኳት ስትበር ትመጣ የለ። እበላለሁ፣ እጠጣለሁ፣ እበላለሁ፣ እጠጣለሁ።
የበላኸው ይውረድልህ።
እ? ለካ ሚስቴ ተንኮል ካሰበች ሆ ሆ ሆ፣ ቆይማ እኔስ ብቸኛ ነኝ፣ እኔስ ብቸኛ፣ እኔስ ብቸኛ ነኝ፣ ዘመድም የለኝ።
አይሰማም።
አንድ ነኝ፣ ወዳጅ ዘመድ የለኝ።
እኔ የምልህ ባልየው፣
ጎሽ መጣች።
የገጣጠምከው ዘፈን ገርሞኝ ነው።
ሌላም አለኝ። ብቻዬን ከቤቴ ቁጭ ብዬ ብቻዬን።
ምን ገጥሞ ነው ሰውየው?
ከፍቶኝ ሳይሆን አይቀር።
በምን ምክንያት?
ሚስቴ ጥላኝ ሄዳ ነው።
አንገብግብሃት ይሆናላ።
እ?
ዝም ብላ አልሄደችም።
ጥጋበኛ ስለሆነች ነው።
ሙት።
ለሰው አትራራም።
አንተሳ እባክህ።
እኔማ ምስኪን ሰው ነኝ። ከፈለግሽ ልማልልሽ።
ሁሉም ራሱን ምስኪን በማድረጉ ነው አሉ ክፉን መለየት ያቃተው።
እ?
ዘፈኑን ቀጥል።
የትኛውን ልበለው?
እኔስ ብቸኛ ነኝ።
ብዘፍንላት ትመጣለች።
ስትመጣ ደግሞ ብቻዋን ትተዋታለህ ባሉ።
የት ሄጄ?
ስልክ ይዘህ።
እ?
ምን ታመጣለህ?
አንቺ ግን ደንበኛ ነገረኛ ሆነሻል።
ብሶታችንን ስንነግራችሁ ነገረኛ ይሁን ብለን እናንተን ብቻ ስናዳምጥ ቁም ነገረኛ።
ኦ እ? አቤት አቤት አቤት!
ዘፈኑን ቀጥል።
አሃ ነይ እንጂ ሊያዬ።
ስራ ይዣለሁ ባልየው።
እኔ ግን ብቻዬን ስሆን አላሳዝንሽም?
ብቻህን ነህ እንዴ?
እና አጠገቤ ሰው አለኝ። ጎሽ መጣች።
ሰው ብቻውን የሚሆነው ከራሱ ሸሽቶ ራሱን አላዳምጥ ብሎ ሰዎች መሀል ሲደበቅ ነው።
አዎ ጥሩ ሀሳብ ነው። ቢብራራልኝ ግን ደስ ይለኛል።
ሞኝህም ብላ።
በጣም ትልቅ አባባል ነው።
ድሮስ መች ጠፋህ?
ነይ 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 እናቴ ነይ ነይ ወደዚህ ቆይ።
ለምን?
ቁጭ በይና አስረጅ።
ለቀባሪው አረዱት አሉ።
አረፍ በይ ሊያዬ።
አሁን ብቻህን አይደለም።
እንዴት ነው ብቸኛ መሆን?
ስልክ አልያዝክማ።
ማለት?
ምነው ብቻህን ኤፍሮ?
ብቻዬን እኮ አይደለሁም።
ማን ነበር?
ከራሴ ጋር ነኝ። ሰው ከራሱ ጋር ሲጫወት ብቻውን አይደለም።
ነው?
ሰው ለራሱ ጊዜ ሲያጣ ነው ብቸኛ የሚባለው።
እንዴት?
ለምሳሌ በቀን ረጅም ሰዓት ስልኩ ላይ ተጥዶ ከራሱም ከአካባቢውም ጠፍቶ ከዋለ ጫጫታ መሃል በብቸኝነት ይሰቃያል።
እንደዛ ነው ባልዬ።
ከራሴ ጋር ካለው ብቻዬን አይደለሁም።
ስለዚህ
ራሴ ከራሴ ጋር ስብሰባ ላይ ነኝ።
አሁንም ተሰብሰባ።
አንቺ ግን ደንበኛ ደንበኛ እርጉም ነሽ።
እኔ አንጋጣ ምን እያየች ነው?
ይሁና፣ ዋናው ጤና።
ሀሳብ ነው ሂሳብ ነው ነገሩ።
ወደ ላይ ወደ ላይ ወደ ላይ አመቱ እንዳያልቅ ወደ ታች ሳላይ።
አዲስ ነጠላ ዜማ ነው።
ገና አላለቀም።
ዳንሰኛ ካስፈለጋችሁ አስገቡኝ።
ሙዚቃ ሲቀጥን ዳንሰኛ ይበዛበታል አሉ።
እነማን?
ህዳርም አለቀ ታህሳስም ገባ ሩብ ተቀነሰ አጠገቡ ሆኜ የልብ ያልደረሰ።
ጊዜው ገሰገሰ የምኑ ነው?
ጭማቂ ቤቴን።
ለዚህ ነው እንዴ ወደ ላይ የምታዩ?
ግን ለምንድን ነው ብዙ ነገር አጠገባችን ሆኖ የሚርቀን?
እንደምንፈልገው አውቆ እንቁልልጬ እያለ።
Sure። ይሄ እኮ ነው የራቀኝ።
አንደኛ ፎቅ
ወይ ሁለተኛው ያስኩ።
ያጠገብ መች ይገኛል? ለሩቅ ሰው ደግሞ ቅርብ ነው።
ቁጭ አድርጊ።
ምኑን?
አይኔ እያየ ልታስበይው ነው።
እኔ ነኝ እንዴ ባለቤቱ?
ያንቺ ነው፣ ማንም አይነካው ብትይ ምን አለ?
እሹ ሰጂው ስፈሪበት።
ሀም ሀም።
ሁለተኛ ግን እንዳታስደነግጪኝ።
ለአሁኑ ይቅርታ፣ ለሌላ ጊዜ ግን ነቅለሽ ጣይሁ።
ምኑን?
ፍርሃቱን።
እንዴት ማለት ነው?
ውስጣችን ፍርሃት ካለ ተራ ነገር ያስደነግጠናል ይላሉ ጠበብቶች።
መተው ይንቀሉልኛ።
እሱ ለተበላሸ ጥርስ ነው።
ፍርሃቱንስ?
ራስሽ ታገዪው መንግዩ።
የት እንዳደፈጠ እኮ አላውቅም።
እኔ ግን ዓይንሽ ውስጥ ይታየኛል።
ሁሉንም ለማየት የተፈጠረው አይን የራስን ውስጥ አይመለከትም።
ሁስ የአመቱ ምርጥ ጥቅስ።
አሁን ያልኩትን ነው።
ሿ ሿ ሿ ሿ ሿ ሿ ሿ ሿ።
ምን ብዬ ነው?
የምንጭ ውሃ መውረዱን እንጂ ማፏጨቱን አያውቅም።
እንደፈለግሽ ነው እንደምትሰሚው። አሁን የጠቀሹን ያለ ዛሬም ሰምቼው አላውቅም።
አይኔ ተፈጠረው ሁሉን ለማየት ነው አልሽና ግን ማየት ያቃተው የራሱን ውስጥ ነው ብለሽ ጨመርሽበት።
ያልኩት እንደዛ ነገር መሰለኝ።
ለምን እንደወደድኩት ታውቂያለሽ?
አንዳንዴ እኮ ሊቅ ያደርገኛል። እሺ ለምንድን ነው?
የብዙዎቻችን ችግር ስለሆነ።
እንዴት?
ስለ ሰው እንጂ ስለ ራሳችን ብዙ አናውቅም።
ለምሳሌ?
አንቺ ውስጥሽ ጠብ ልጅ ባስቀምጠሽ የቡችላ ውሻ ጩኸት ያስደነግጥሻል።
አቤት!
እኔ ደግሞ የስንቱን ቤት ጓዳ ሳንጎዳጉድ የቤታችንን ሚስጥር አላውቅም።
ማለት?
በልጅነቴ የተቀረጸብኝ ነገር አለ።
ምንድን ነው ፒሪሪ?
አባቴ በብስጭት እንደተብሰለሰለ ነው የሞተው።
እኔ ምልሽ ሊያዬ፣
አሃ ተከትለህ የመጣህ እንዴ?
ስብሰባዬን ጨርሻለሁ።
እንደሱ ከሆነ እዚህ የሚተጣጠብ ነገር አለ።
አያቅተኝም። እናቴን የማግዝ ልጅ ነበርኩ። መቼ ነው ግን ይሄን ያልኩሽ?
አንተ ስትናገር አዳምጣለሁ። አንተ ብትረሳም እኔ አስታውሳለሁ።
እኔው ነኝ ዱላ ያቀበልኩሽ።
ጥሩ ባል የሚስቱ አስተማሪ ነው ብለኸኛል።
ብልህ ባል የሚስቱ ተማሪ ነው ብለሽ ጨምሪበት።
የሚስትን መደበኛ ስራዎች ማገዝ ጥሩ ነው።
ይኸው
የምትሰራውን ማወቅ ለቤተሰቧ ያላትን ክብር ለመረዳትና ለማመስገን ይጠቅማል።
ልክ ነው። ደሞዝ አመጣው ብሎ መንቀባረር አይገባም።
ሌላው ነገር ደግሞ ለማጠብ መነሳትህ ጥሩ ቢሆንም እያንዳንዱ የመመገቢያ ዕቃ የቱ ጋር በደንብ መታጠብ እንዳለበት ማወቅ አለብህ።
ምን ጎደለኝ? አሳይኛ።
የቤት ስራ ሰጥቼሃለሁ።
እሺ። አሃ ታዲያ ወዴት ነሽ?
ስትጨርስ እመጣለሁ።
እንዴ?
ይኸውልህ ደግሞ አጣቢው እቃዎቹ መጯጫህ የለባቸው።
አ ዛሬ ቆርጣ ተነስታለች። እሺ አለቃዬ።
እሱን ዘፈን እየዘፈንክ ጨርስ።
የቱን ደግሞ?
አለቃዬ።
እሱ አያቅተኝም፣ ግን ከዛስ በኋላ
ለምን እንደምታሳድደኝ እጠይቅሃለሁ።
በጣም ጥሩ
መስሎሃል?
አለቃዬ ደግሞ አለቃዬ አለቃዬ ጨርሻለሁ። የት ነሽ ሚስትየው?
አሁን ራሴን እየተንከባከብኩ ነው።
አሃ ስራሽን እኔ ላይ ጥለሽ ጥፍርሽን ቀለም ትቀበያለሽ?
በወር አንድ ቀን አንድ 2 ሰዓት ስራችንን ብታግዙን ምን ይላችኋል?
እነማን?
ባሎች።
ኦ ይሄ እኮ ዘመናዊነት ነው። ምንም ችግር የለው።
በጣም ጥሩ።
ግን
ግን ምን?
ጋሽ ቦሎን አይመለከትም።
አንተ ካደረግክ በቂ ነው።
በእኔ በኩል ችግር የለም። እሳቸው እንዳያዩኝ እንጂ ተስማምቻለሁ። የቀረስ ስራ አለ?
ለቤቴ የማልሰንፍ ሚስት ስለሆንኩ ለዛሬ ስራዬን ጨርሻለሁ።
እሰይ።
አንድ ነገር ግን ታግዘኛለህ።
አ እሺ ንገሪኝ፣ ምንድን ነው?
ምን ነው? ፀጉሬን ትፈታኛለህ። ምን ችግር አለው? ዘመናዊ ባል አይደለህ?
እሱማ ነኝ፣ አያቅተኝም። ግን ችግሩ ምንድን ነው?
ግለጸው።
እማዬ ፀጉርሽን ስፈታ ቢያዩኝ ወይ አንቺን ይቆጣሉ ወይ በሳቅ ይሞታሉ።
አባዬስ?
እንዲያውም ናቸው። ኧረ እኔም መሳቄ ነው።
በቃ በቃ ይህና የሚለውን እንስማ። ኤፍሮ እንዴ ምነው ፍጠጥ?
እኔ እዚህ አይነት ቀልድ አልፈልግም። ረፊ ብላ ብላ ደግሞ ሆ።
ወሬ ብቻ። አንተ ባታረገውም ላባዬ ፈታኝ ብዬ እነግረዋለሁ።
እሱማ ደስታቸው ነው።
ምን?
አልጫው ይበሉኝ ደግሞ።
ለእኔ ቀይ ወጥ ነህ።
ኧረ ተይ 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 ተይ፣ ይሄ ነገር አልፈልግም ተይ።
እሺ ለምንድን ነው የምታሳድደኝ?
ብቻዬን ነበርኩ። አሁን ከሚስቴ ጋር መሆን ፈለግኩ።
እውነቱን ተናገር።
መማል አለብኝ?
ከዋሻ የራስህ ጉዳይ።
ካወቅሽ ንገሪኛ።
የሕክምና ወረቀቱን ፈልገህ አይደለም? ካልሆነ ጥሩ እኮ ሌላውስ?
አዎ አንድም እሱ ነው። መጀመሪያ ይህንን ልወቃ ሊያየ
አሁንም ማወቅ ፈርቻለሁ።
ቦታውን ንገሪኝና እኔ ልሂዳ።
ውሩ አምጥተዋለች።
ለምን ሲባል እንዴ? ለምን?
ምን ወደ ነበርክ?
አይ እኔ አይደለማ እንዴ፣ እሷ እህት ብትሆንም ለዚህ ጉዳይ እኔ እኮ እቀርባለሁ።
ውጤቱ እኮ እንደታሸገ ነው።
አላየችውም?
እንዳትከፍተው ነግሬያታለሁ።
እሱ ጥሩ ነው፣ ግን ከዚህ ሁሉ ነገር
አሃ ደጅ ናችሁ እንዴ ልጆቼ?
አዎ።
ቆሞ እየቋጠረ ነው። ምን እያደረጋችሁ ነው?
እየተፈታሁ ነው።
ጎሽ ፍቹ እንጂ ፍቹ።
ፍታኝ እያልኩት ነበር ኤፍሩን። ሊፈታኝ አስቦ።
እሰይ ጎሽ፣ ፍታት ፍታት እንጂ ፍታት።
አንተን ፈርቶ እኮ ነው አባዬ።
ለምን ይከፋኛል? ፍታት እንጂ አንተ ልጄን ፍታልኝ። ፈልገሻል እንዴ ልዩ ወርቄ?
አይ እሷ እኮ እሷ
አንተ
አይ በቃ ተው አባ፣ ስቀልድ ነው።
አይቻልም። ከአሁኑ መፍታት ይለማመድ።
ኧረ አባዬ አይ እኔ
ይሄ ሁሉ ቁጥርጥር በአንቺ ብቻ አይቻልማ። ልዩ ወርቄ ያግዝሽ እንጂ ጀምራ ልጅ ኤፍሬም።
ራሷን በራሷ ለኩሳ ጭልጣለች እኮ። በምን ልመንጭቃት?
ኖር
እንዴ! ኧረ ማንም አልመጣም። ምን
አለ ነገር ምን ልትይን ነበር?
አንቺ ዝም ስትይ ውስጥሽ አለ ያልሽኝ ጅብ ያስፈራራኛል።
ጎትተን እናወጣዋለን።
አረ በገላገልሽኝ።
መልከኛ ጅብ ይታየኛል።
ሂጂ እንዴ! አንድ ሺህ ጭንቀቴ ላይ ደግሞ እሱን ላስብ።
እየጮኸ ይወጣልሻል።
ተይ
አሁን ጥርስሽን ይዘሻል። ይሄማ ያጅሬ ሳቅ ነው። አይዞሽ ይለቅሻል። የራስሽ ሳቅ ይጫንልሻል።
አረ ከዚህ ወሬ ውጪ ፒሪሪ።
ወጥቻለሁ መጥቻለሁ። ግን አንድ ተረት ትዝ አለኝ።
ምን የሚል ነው ደግሞ?
ሴት ጅብ ትፈራለች፣ ግን አጥር እየመዘዘች ትማግዳለች።
ሾልኮ እንዲገባላት ነው።
እንዳንቺ ወደ ላይ ወደ ላይ ወደ ላይ
ባይሆን ስትበሪልሽ።
አንቺ ክንፍሽ ተሰብሯል።
እኔማ ወደ ላይ ከብዶኝ ወደ ታች ቀሎኛል።
እና ጉድጓድ መጫር ይሻልሻል።
ከፈረደብኝ ምን አደርጋለሁ?
በራስሽ ፈርደሽ በማንም አታሳቢ።
እድሌን ነው እንጂ ማንንም አልወቀስኩም።
ሰው ራሱን ከጣለ ማንም አያነሳውም።
ሰው ከጣለውስ?
አቧራውን እያራገፈ ይነሳላ።
ብችልማ በምን እድሌ።
ቢላጥም ቢላላጥም ቢጋጋጥም ብርቱ ከሆነ እጅ አይሰጥም።
አበርችኝ፣ አበረታችኝ።
ወደ ላይ ወደ ላይ ወደ ላይ አንድ ላይ ወደ ላይ ወደ ላይ ወደ ላይ።
እኔም አብሬ ልብረራ። ሰላም ነው? አማን ነው?
ደህና ነን አለን። እንዴት ነህ?
ስትበሩ ደረስኩባችሁ እኔም መሬት ከምንደፋደፍ አብሬያችሁ ልብረራ።
አደል? ይቻላል ምን አይነት ወፍ ነህ?
ይቻላል።
እኔ ልምረጥ እንዴ?
አንድ አይነት ላባ ያላቸው ወፎች አብረው ይበራሉ ይባላል።
እናንተ የሆናችሁትን ልሁና።
እሷ ጅግራ ናት፣
እሷ ደግሞ ቆቅ።
አንድ ምድብ ናችኋ።
አዎ።
በቃ እኔ አሞራ ልሁና። እንብረር እንጂ። ምን ነው እኔ
ብትሞጨልፈንስ?
ቀብ ብታደርገንስ?
ለካ አሞራ ነኝ።
ምንድን ነው? ምን እየሆናችሁ ነበር ሊያ?
እያየሽን ነበር።
በላይኛው መስኮት አይኔን አላምን ብዬ
አጉል ስቀልድ ባሌን አበሳጨሁት። ትስቂያለሽ እንዴ እማዬ?
አፍሬ ጥፍሬ ውስጥ ልገባ ምንም አልቀረኝም።
እሱም እያለ ነበር።
ሹሩባዬን ፍታ ብለሽ ነው?
እኔማ ስቀልድ ነበር።
ደረሱበት።
ምኑን?
እጅ ከፍንጅ ያዙት።
ሰርቋል እንዴ?
አይ ጉዱ! እንደው ምን አሉት ይሆን?
ተረብጣል አድርጎ ያስቀናል ስል ጭራሽ በልፍታት አለዋ።
እሺ በልፍታት ራሳቸው በራሳቸው ተነሳስተው
እኔ መንገድ ሰጥቼ ሲያቀብጠኝ
ገባኝ እኮ ልጅዬ።
ኤፍሩ በጣም ሲከፋ አየሁት።
አዎ።
ምን ነው ዝን አልሽ እማዬ?
አይ እኔ አይ እንደው ተከፋ ብትይኝ ነዋ ልጄ።
ምንም ሳይናገር ልብሱን ቀይሮ ወጣ።
ይመለሳላ።
ደግሞ እኮ እቃ ሲያጥብልኝ ሲያግዘኝ ቆይቶ ምግብ እንኳን አልበላም እኮ እማዬ።
ውይ ልጄን አፈር ልብላ። ከነጋም አልቀመሰ።
እሱማ ወደ 5 ሰዓት ላይ በልቷል።
ቅርብ ነዋ።
ምሳውን ማለቴ ነው። ኤፍሩ እኮ ውጭ መብላት አይወድም።
እሱስ ሆዱ የቤት ነው። ቢሆንም የበላው ያውለዋል። ከራበውም ተይ ተይ፣ ተበሳይቶ ከወጣ ትንሽ ንፋስ ይቀበል።
ልደውልለት እንዴ?
እስኪመጣ ታገሺ።
ዝም ካልኩት ደግሞ
ባይሆን ጸጉርሽን ትጥብ በይና ጥብቅ አርገሽ ተሰሪና ቆይው። እኔ ሾርብሻለሁ።
ምን አይነት መፍትሄ ነው እናቴ?
ግድ የለሽም።
ምን አገናኘው?
ሲመጣ ደግሞ የሚወደውን ነገር አዘጋጅተሽ ጠብቂው።
ምግብ ነው።
ረከቦቱንም ድምቅ አርገሽ ዘርጊ።
ከዛስ?
ምንም ሳትናገሪ ተናገርሻ።
ማለት?
መጸጸትሽን፣ መቆጨትሽን፣ ይቅርታ ማለትሽን።
እሱ ጥሩ።
በእንዲህ አይነት ሁኔታ በቀጥታ ወሬ መጀመር አይገባም።
አሃ።
ቁጣን አብርዶ ልብን አለስልሶ ነው። ሐሳብሽን ከተረዳ ይረግባል።
ተቆጥቶ አየሽው እንዴ?
ማኔ አልሽኝ እንጂ መውጣቱንስ መች አወቅኩና።
ያን ያህል የሚያስከፋ አይመስለኝም።
ባይገባሽ። ለማንኛውም ነው ለሌላም ጊዜ ማለቴ ነው።
እንደሱ በያ እንዴ በጣም ሲያሳስብሽ እኮ አሳስበኝ እማዬ።
አረ ፀሐይ ላይ ነን እንዲያ ጨርሰሽ የለም እንዴ? ግቢና ተጣጠቢ እንጂ ደግሞ።
አባዬ የሚፈልግሽ ይመስልሻል እማ?
ባይፈልጉኝም ድምጼ ሲጠፋ ይጣራሉ።
ታች ቤት ነኝ በይውና ነይ።
ምን ነው ፈልገሽ ይኖራል?
እማማክርሽ ነገር አለኝ።
ስለምንድን ነው እሱ?
ስትመጪ ታውቂዋለሽ።
እሱ ጥሩ ግን
ምን ነው አቅማማሽማ?
እሳቸው ባሉበት ይሁን ብዬ ነው።
አይ
ቡና እየጠጣን
ሴት ልጅ ከእናቷ ጋር ብቻ የምትማከረው አባት የማይካፈልበት ሚስጥር አለ እኮ እናቴ።
ኋላ ደግሞ እሳቸው
በምን ሊያውቅ ይችላል ብለሽ ነው ፍርሃቱ?
ትከሻቸው ይነግራቸዋል።
እንግዲያው ትከሻው ከሰማ ጋቢ ጫኝበትና ነይ።
የውሮና
አላልኩሽም ታዲያ? ይኸው ገና ወሬውን ሳንጀምር መጡ።
እኔ እኮ ደህና ወፍ መምረጤ ነው። ጸብ እንዳላቸው እኮ አላወቅኩም።
አናዡ ፒሪሪ።
ታዲያ የትኛው ወፍ ነው ከቆቅና ዥግራ የሚስማማ? ሳ ወዮ መሬት ቀርተሃል በይኛ።
አውራ ዶሮ።
እሱ ቢዘል ቆጥ ድረስ ነው። እንብረር ካላችሁ ቀይሩልኝ።
ምን እናርገው?
ምን አቅልሻለሁ?
ለእኔ የሚሆን ወፍ ታጣ።
በቃ በቃ ግራና ቀኝ ይዘን እንበራለን።
እኔን ወደ ላይ
ወደ ላይ አንድ ላይ ወደ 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 ላይ።
ደመና ነክቼ ከምፈጠፈጥ አርፌ መሬት ልቀመጥ።
ለምን
ፈራህ እንዴ?
ሁሉም ነገር በራስ አቅም ካልሆነ መጨረሻው አያምርማ።
በጸጥታ ይጨብጨብ። ሿ ሿ ሿ ሿ ሿ ሿ።
ለምንድን ነው ሿ ሿ?
ንግግርህን አድንቀን ይደገም።
ነው እንዴ?
ሿ ሿ ሿ ሿ ሿ ሿ።
አጅሬ ሳቃ መለጠው ዛሬ።
ልጠይቅህ ስል አጭሮ የት ሄዶ ነው ብቻ ነው የተከሰትከው?
ቀደምሽኝ።
በአይኑ ተለክፎ ነው። እኔ ፀሐይ ሲከካኝ አንተ አይተሃት ና ብየው መጣኋ። ሀይ
ጎሽ፣ ሌላ ወሬ ተገኘ።
ቁም ነገሩን ላስቀድም።
የቱን?
ረጅሙ ከባድ ነገር አሳስቦኛል።
ምን አለ?
ወደ ላይ መውጣት ያለብኝ በራሴ ነው።
ፎቁ ላይ
እና እሳቸውን ስጠብቅ አመቱ ይለቅ።
አሃ
ይቅርታ ዞር ልበል እንዴ?
ለምን?
አይ ሚስጥር ከያዛችሁ ብዬ ነው።
አይ በፍጹም
እንደውም ካንተ ጋር ነን።
መርሃባ
በይ። እናመሰግናለን።
ማንን?
አንተን።
ምን ሰርቼ?
ከፍተኛ ቁም ነገር ስላስተላለፍክልን።
መቼ?
ቡና፣ ቆሎ፣ ፀሐይ ከክቶ ስለመጣ የታሸገ ውሃ
ተጋብዘሃል።
ኧረ እባካችሁ።
ይገባሃል፣ ሿሿ ይመረቅለት።
ይገባዋል።
ሿ ሿ ሿ ሿ ሿ ሿ።
እየተላጡብኝ ነው መሰለኝ።
ፎቁን መውጣት ያለብኝ በራሴ እንደሆነ ስላስገነዘብከኝ።
የምን ፎቅ ነው እሱ?
እናሳየው።
እዛ ላይ።
እቺ ምን አላት?
መስሎ ነው።
የቅርብ ሩቅ ናት።
ቢሆንም አታቅትም።
ምን እያሉ ነው ሴቶቹ?
ደስ ስላለን። ከዛ በፊት የተሳካ ቀን የክብር እንግዳ ነህ። እስከዛ ዘፈን ይምረጥና እንዝፈንለት።
ይቻላል ይቻላል። አንድ የምትወደውን ዘፈን ምረጥ።
ያ ሰላም!
እኔ እኮ ጨዋታችሁ ይመቸኛል።
ትመቸናለህ በዜማ ቱፓኩ ፓቻ።
ትመቸናለህ።
ማ?
ትመቸናለህ።
እኔን ነው?
ትመቸናለህ። ትመቸናለህ። ትመቸናለህ።
አላወቅም እኮ ዘፈኑን ልጅ እኮ።
ትመቸናለህ።
የውሮ እናት የት ገብታ ነው እንጂ ሴትዮ? ኧረ የውሮ እናት!
አቤት።
አንድ ላይ ናችሁ እንዴ?
አዎ።
አሃ።
ኖር አባ ኖር።
ፈለጉኝ?
ቁጭ አርጊ።
ምኑን ነው?
ሾራቢ ሾራራቢ ገና ፈታ እንደጨረሰች ልትገምጁ ተነሳሻ። እጅሽ መጎንጎን አምሮት ከሆነ ሰፌድሽን አንሺ።
እሺ።
እኔ የምልህ አባዬ፣ ጸጉርሽን አትሰሪ ዋልከኝ?
ወየ ልጅ አለሜ፣ የእሷ እጅ ባያርፍ አናትሽ ይረፋ።
ተቀብያለሁ።
እሺ ሀሳብ ስጠኛ።
እሱ ምን ይወዳል?
ማ?
አማቼ ነዋ። አማቼ ቼቼ።
አልፎ አልፎ ተኩስ ይወዳል።
በቃ አሁን ጎፈሬ አድርጊው። ጎፈሬ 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 ሆኝልኝ እኔ አበጥራለሁ። አይ እናትሽ ታበጥረው፣ አንቺ ተዋቢልኝ።
በቃ አባዬ እንዳልከው ይሁን። ፍሪዝ አደርገዋለሁ።
እንድትሰሚኝ እኮ ነው ያመጣሁሽ። ጎሽ እሰይ ጎሽ።
በይ እንግዲህ ተፈተሽ አልተጎፈሪ። ፈለጉኝ?
አሁን ፈለግካት እንዴ አባዬ?
አንቺ ፈልገሻት ነው ሊያየ?
ካልፈለግካት?
ፈልጊያታለሁ።
እሺ ስትጨርሱ ትምጣለች።
ግን ትንሽ ትቆያለች ልዩ ወርቄ።
ምን ቢኖራችሁ ነው?
አንቺ ተፈቶልሽ እሷ ቅር እንዳይላት እጄን አናቷ ላይ ልጫነዋ። እኩልነት ተብሎ የለ?
አዎ።
ሹሩባዋን ድሮ ተሰርታ ስለጨረሰች ባይሆን ጥቁር ጥቁሩን ካናቷ ላይ መዘዋለሁ።
ጸጉሬን
ለምን አባዬ?
ከአንቺ ጋር ገበያ ምናምን መውጣት ጀምራ የለ? ጸጉሬን ልተኮስ እንዳትል ነዋ።
አንቺ ረፊ ብዬሻለሁ።
እኔ እኮ ቀለም ላስቀባት እያሰብኩ ነው።
ይጂ
አሮጊቷን ነው።
ገና እኮ ናችሁ አባዬ፣ ወጣት ናችሁ።
ተያይዘን ወጥተን የፈረንጅ እምቦቲቶ እንብላ ካልሽማ እንደ አንቺ ፊቷ ላይ አቮካቶ ትለቅለቃ፣ ፓፓዬም ሙዝም ትመርግበት።
አባዬ ፊት ያለሰልሳል፣ ያሳምራል እኮ።
እኔም ዘፍንላታለኋ።
ምን ብለህ?
ምን ብለው?
አሮጊቴን ትቼ ወጣቴ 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 እላታለኋ።
እሺ
ታድላለች እናቴ። አንቺስ ምን ትያለሽማ?
አቤቴ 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 ብዬ መልሳለሁ።
አቤት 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 ህልምን ለበበ አሮጊቴ።
ኧረ እኔ ዛሬ በሳቅ ሞትኩኝ።
እኔም መሞቴ ነው።
እኔም ልከተላ።
ለካ ስንት ሳቅ አምልጦኛል። ውይ
ተበተን ተበተኑ ተበተን ይባል ነበር ድሮ በአብዮቱ ጊዜ በአብዮት ጠባቂ ወጣት ሲሰበሰብ።
ወጣት ሆንን እንዴ?
እንጃ።
ወደ ኋላ ተከለስን፣
ወደ ዛሬ ተመለስን።
ምን ነው
አሁን ጨዋታው አለቀ።
የውሮ እናት እናቲቱ ቀኝ ኋላ ዙር
እመ አቤት ጇ ጇ ጇ ጇ
ወደፊት ሳይባል።
እኔ የምልህ አባዬ፣
ወየ ጎፈሬ፣
ስትጫወቱ ስትስቁ ደስ ይለኛል እኮ።
አሁና በጣም ግን አሁን
እኔ በመምጣቴ ደስ ብሎ የለ አባቴ?
ምን ይጠየቃል ልጅዬ፣ በጣም እንጂ እጅግ በጣም ጣጣው ባይወጣም። አዎ አዎ።
ልጆች ልጨምርልሃ አያቴ እያሉ የሚያጫውቱህ።
ጉድ አፈላች።
ምን አልሽኝ ልዩ ወርቄ?
የበለጠ ደስተኛ መሆን አትፈልግም?
ለዚህ ነበር እንዴ ስብሰባ የጠራሻት?
እኔ አሁን መስማቴ ነው።
ቢሆንስ ምን ችግር አለ?
ኧረ ምንም ምንም፣ ለማወቅ ነው። አወቅኩት። ምን ከፍቶኝ።
ደስ ይልሃል ብዬ ነበር።
አዎ በጣም እንጂ፣ ያውም ከአንቺ ከአንዷዬ ከልዩ ወርቄ ከስስቴ ከጠባቄ። ውይ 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 ውይ
እኮ ደስ እንደሚልህ አውቃለሁ።
ይሄ ሁሉ
ማ ይጠላል?
ለካ ለዚህ ነበር።
አሁን እና አሁን
እንዴ ምነው ሆዴን አየህ?
ደረቴን ልመታ፣ ከበሮ ልመታ።
ከፈለክ ምን ችግር አለ? ሀሳቤን ነው የነገርኩ።
ገና ነዋ።
አዎ ግን
እፎይ።
አሁን ታዲያ ለምን አነሳሽው ልዩ ወርቄ?
ሳላስበው ነው። ሳላስበው ስል
አስበን ተሳስበን ነው እንጂ ደጉ።
እናቲቱ እውነት ብላለች።
ድንገት ላበስራችሁ ፈልጌ ነው።
ግድ የለም ግድ የለም፣ ስታስቢ ትነግሪናለሽ ልጅ አለሜ። ብቻ ግን
ሐኪሞቹ ግን ግራ ያጋባሉ።
እንዴት?
በምን?
ትችያለሽ አትችይም እያሉ አንድ ቃል የላቸውም።
እዲያ አይሆን ቦታ ሄደሽ ሆናላ። ግድ የለም ልጅ አለሜ፣ እኔ ሁነኛ ሐኪም አውቃለሁ።
አይ አይ አይ፣
እንኳን ሰው እንኳን አንቺን የወላዲቷን ልጅ በቅሎንም ወላድ ያረጋታል። ነገሩን ነው። ለእሱ ሐሳብ አይግባሽ ልጅ ወርቄ። አዎ እኔ እኮ አልናገር ብዬ እንጂ ታዲያሳ ዘር ማንዘራችን ወላድ ነዋ። ይህን ብዬ ነገሩን ሳብሰለስል ምን ነው ዘገየች ብዬ እኮ ነው።
እሺ።
ሆዴን እየበላኝ ዝም አልኩ እንጂ አይ አይበለው አይበለው እንጂ ጥርጣሬ ሽው አለብኝ።
በምን?
ምን ሊሉ ነው ደግሞ?
ምን ጠረጠርክ አባ?
አንቺማ ወላድ ነሽ አይበለውና አይበለውና እኔም አልበለው አይበለው አልበለው።
አይደል?
ምንድን ነው እሱ?
እሱ ይሆን እንዴ የመከነው ብዬ እኮ ነው።
አሁን ትንሽ ፋታ አግኝተናል።
አንድ ላይ ብድግ አሉ።
ሌሎች የተላኩልን ደንበኞች እስኪመጡ ድረስ
የምናወራው ነገር አለ።
በሰላም አውለኝ ካሉ ሰላምና ደስታ ያለበት የቁም ነገር ወሬ አይጠፋም።
አረጎትችው ሰቆቃ፣ ስጋት፣ ሟርት ሰልችቶኛል።
ዓይንሽን እንደገለጥሽ ጸልየሻል ማለት ነው።
በምን አወቅሽ?
ፌስቡክ ላይ አይቼ እንድልሽ ነበር። የግል ጸሎት ለፈጣሪ ነው።
ከምር ግን ጸልያለሁ።
ንጹህ ጸሎት አይዘገይም።
ባረገልኝ።
ለዚህ መሰለኝ።
ምንድን ነው?
ዛሬ ደስ ደስ ብሎኛል።
አንቺን መች ከፍቶሽ ያውቃል?
አይ ሞኝት፣
እውነቴን ነው።
ደጅ ጥርሱን ይዞ የወጣ እንባውን ቤቱ አስቀምጦት ቢሆንስ?
እንዴት?
እኔ እንኳን ተመስገን።
እንደሱ በይ።
ቢሆንም ማንም ሰው የጎደለው ያሳዘነው ያልተፈታ ችግር ስለሌለበት አይደለም።
እሱስ አዎ
ተቆጣጥሮት ነው። ዋጥ ማድረግ ያስፈልጋል።
እሱስ ልክ ነው። ግን አሁን ያልሽኝ ስለኔ የሆነ ነገር ልትይ ብለሽ አውና በጣም።
ምን? ቸኮልሽ እንዴ ነመስቱ? የመጣ ነገር አይመለስም።
እሰይ።
ሰላም አውለኝ በይ።
ሰላም አውለኝ።
ቸር አሰማኝ።
ቸር አሰማኝ።
ዛሬ ጥርሴ ላይ ብዙ ሳቅ ተጭኗል። የተለያዩ ሀገራት።
ኧረ ተይ ፒሪሪ፣ ከማርስ ጀመርሽ?
የሩቅ ምስራቅ ነው፣ የሌሎቹም ይቀጥላል።
ሙች።
አሁን ወደ ጉዳያችን።
እሰይ ቶሎ ቢያ። እኔም የአንድ አራት ሀገር እችላለሁ። ይሄ የሞዛምቢክ ነው። በኋላ አብረን እንስቃለን። ምንድን ነው?
ከህልሜ ልነሳ። ጥሩ ህልም ነው። አንቺም አለሽበት።
ማዘርን አስፈታሽ?
አንዳንድ ህልሞች ተርጓሚ አይፈልጉም።
እሺ።
እኔም ተለማምጃለሁ።
ምን አየሽ?
በነገራችን ላይ ጥሩ ህልም ለማየት ሰከን ያለ መንፈስና ሳቅ ያስፈልጋል።
እጭ።
ዓይንሽን ከመክደንሽ በፊት።
እንደፈለግሽ በቃ።
ያለ መንደርደሪያ እኮ አይነገርም ነመስቴ።
እሺ አፍጥኚው።
ልብስ ቀይረሽ አይደል አልጋ ላይ የምትወጪው?
እና
በተረባበሸ መንፈስ ንጹህ ፒጃማ እንቅልፍ አያሳምርም።
ጥሩ።
አንቺም ጭንቀት ይዘሽ ተኝተሽ horror ፊልም ስታይ አትደሪ።
ለምንድን ነው ይሄን የምትነግሪኝ?
ስትወራጭ አይደል እንዴ የምታድሪው?
አረ ትላንትም ውይ በስመ አብ አስታወሽኝ የረሳሁትን።
ይኸውላችኋ ምንድን ነው?
ጠብደል ጥቁር ውሻ እላይ ላይ ሲወጣ እዘኝ እያለ ነገር
እና የታባቱ እኔም ፍቺውን ግልጥ።
አሽቀንጥሬ ጣልኩት። ፍርጥ። ሲሳይ ነው።
ማን ነበረ ሲሳይ?
አረ በእናትሽ አትቀልጂብኝ።
መጀመሪያ ተገላገይ።
ከማን?
ከውስጥ ጅብ አስረሽ ከላይ ውሻ ዝለሽ አይሆንማ።
እኔ ምን ላርጋቸው?
ፈታሽብኝ እንዴ?
ማን ነው ባለሽበት? አልጠራውሽም።
እኔ ነኝ ጋሽ ቦሎ።
ብትዘገይ አልቆልህ ነበር። አንተ ነህ እንዴ ልጄ ኤፍሬም? ግባ ግባ።
ፈለጉኝ?
መስኮት ላይ ተለጥፌ አዘቅዝቄ በርህን ባይ ብቅ አልል አልክ እኮ።
መጽሐፍ ይዤ ነበር።
9 ጊዜ አይሆንም እንዴ ያስነጠስኩት?
የሰማው መስሎኛል።
አቤት።
እየጠሩኝ ነበር እንዴ?
ዘራፍ ወንዱ አሁን ነው ጉዱ።
ምን ተፈጠረ?
ከሰማህ ብቅ ብለህ ይማርህ ማለት ነበረብህ።
አሃ አዎ፣ ግን ይቅርታ።
አሁንም አሁንም እየተጣራው ስንንሾካሾክ ብንታይ ምን የምታስብ ይመስልሃል?
ይገባኛል። ይማሮት
ስል ከሰማህ መጣራቴ ነው።
አሃ
ቅድም አድፍጦ አሁን ይወረወራል እንዴ? ያዘዘች ነገር አለ?
ሊያ ጸጉሯን እኮ አልተሰራችም።
ምን አድርጋለች?
እሱን ከሆነ ብዬ ነው።
ሊያስቀኝ ፈለገ እንዴ? አልስቅም።
እሺ።
አልስቅማ።
አዎ።
ግን ትንሽ ልሳቅ።
እኔስ?
አይ ፈቺም አይከለከልም።
የስራዎትን ይስጦት።
አሃ ምን ነው ጥርስህ ነው አጥ አረቄ ይዘናል እንዴ?
እኔ እሱን ነገር አልፈልግም። ፀሐይ ነው ብዬ ነው።
እኔም አልፈለግኩም እንጂ ስንጠጣት እንውል ነበር።
አዎ።
አሁን ሳይመጡ መመሪያ ውሰድ።
ስለምን?
የወሊዱን ጉዳይ ሞትና ሽረት መሆኑን እወቅ።
አሁን ጾም ስለሆነ።
ያው ጾሙ መፈታቱ አይቀርም።
አዎ እሱማ ያው
ከሚስት ጋር አልጋ ሳይለዩ አለመውለድ እንዴት ይቻላል?
እንዴት ይቻላል?
ምን አውቅልሃለሁ?
በእውነቱ እኔም አላውቅም።
ማወቅ አለብህ።
እኔ
የተማርክ አይደለህም እንዴ?
ታዲያ እኔ የተማርኩት እኮ
አንድ ሙያ ያጠና ሌላውን ያውቃል አላልኩም።
አዎ።
ግን ያውቃል።
እንዴት?
ያነባላ።
ልክ ነው።
አንተም አንብባ።
ይሄ ነው መመሪያው።
ባለፈው አንድ መጽሐፍ ይዛ አይቻለሁ።
ብዙ መጽሐፍ ይዛል። የትኛው እንደሆነ አላወቅኩም።
ላስታውስሃ።
እሺ።
ዛፍ ስር የነበርክ ቀን፣ ሽፋኑ ቀይ፣ ጥቁር፣ ሰማያዊ የአራት ማዕዘን ቅርጽ ያለበት።
አሃ፣ Medicine and Politics።
ስለምንድን ነው ስልህ ስለምንድን ነው አልከኝ?
ያው መድኃኒት ለፖለቲካ ዓላማ ስለመዋል ሴራ የሚገልጽ ነው።
የዓለምን ሕዝብ ቁጥር ለመቀነስም ሻጥር አለበት ብለሃል።
ብዙ ነገር አለው።
ለእኛም የሚጠቅመንን ምዘዛ፣ ከሚስት ጋር ሆኖ መውለድ የማይቻልበት ዘዴ።
ይህንን እኮ አይገልጽም ጋሽ ቦሎ።
በደንብ አንብበኸዋል?
አዎና።
እዚህ ላይ ከሌለ ሌላ ቦታ መኖር አለበት።
እኔ በእውነት እስካሁን እኮ የት?
ፍለጋ ጀምር። መጽሐፍት ውስጥ አሊያም ከሚያውቁት ተማከር። ከአሁኑ ጀምር ወጣ በል እንጂ ልጅ ኤፍሬም፣ በዛውም ተናፈስ።
ፍለጋውን። እሱ ጥሩ ሐሳብ ነው። እሺ እሺ ጋሽ ቦሎ።
ድሮ እናትህ ስር ተወሽቀህ አደግ። አሁን ደግሞ ከሚስት ስር ማለቴ ከልጄ ስር አጠፋም።
ታዲያ ጥፋት ነው እንዴ? እሺ።
እሷም ካይን ያለጣህ ትላለች። ለቀቅ አርጋት ወጣ በል።
ጥሩ።
አንዳንዴ እኮ ያስፈልጋል ልጅ ኤፍሬም።
እሺ።
ወጣ ብለህ ትንፋሽህን ለውጠና።
ማለት
ማኪያቷም። አሃ በቀደም የት ሄደ ነው?
መቼ?
የልጄን ጸጉር የነካካህ ቀን ምንጭር ውንጭር ብለህ ወጣ።
አዎ።
የት ሄድክ አልኩህ?
ራሴን ከቢራ አጠገብ አገኘሁት።
አትለኝም አልከኝ እንዴ አማቼ?
ፈልጌው አይደለም።
ታዲያ ዛሬም ጸጉሯን ላስፈታሃ ምንጭር ውንጭር ለማለት ካገዘ ብዬ ነው።
ወደ ላይ ወደ ላይ ወደ ላይ።
እስካሁን እታች ነሽ።
ዝቅ ያለ ሁሉ አጭር መስሎሽ ነው ሲስቱ?
አልወጣሽም ብዬ ነው።
እንጣጥ እንጣጥ እንጣጥ
ሲኒ እንዳትፈጂ። ልስበረዋልሽ? የራስሽ ጉዳይ።
አይዞሽ፣ ገምቼ ነው የምዘለው።
እሺ ምን አድርጊ ነው የምትይኝ?
ህልሜ እሷንም ማስቢያት ይለኛል።
ሲፈታ አወሳስቢያት መሆኑ ነው።
አንድ ላይ ወደ ላይ ብረሩ ቢለኝም አንቺ ግን የተዘጋጀሽ አልመሰለኝም።
እሺ ምን ጎደለኝ? ምን እያልሽ ነው ቆቋ?
ወደል ዶሮውን በረራ ማስተማር ይከብዳል።
አቤት።
መሬት የወዳደቀ ጥራጥሬ ለምዳ የዛፍ ፍራፍሬ አይታያትም።
ሂጂ ወደዛ። እንዴ ወደል ዶሮ ትለኛለች እንዴ? አሞራ አይቅለብሽ። ጥርስሽ ያምራል።
ይርገፍም ብቲ ቆቅ አይደንቃትም። ለምን ብቲ ምላስ እንጂ ጥርስ የላትም። ምላስሽ ይበጠሳልሽ እንዴ ዶሮ?
ምን ፍርጃኔ ገጠመኝ ነው ያልኩት።
ምን ሆነሽ?
ክንፍ ሳይኖረኝ የቆቅ ጓደኛ ሆኜ። አትንቃቂ።
አንቺም እኮ አንድ ወቅት ላይ ነበርሽ።
ገፍትረሽኝ ይሆናላ።
ቋ
እና ምድር ላይ ለምን ቀረው?
ሰው ነው አሉ ጥሬ በትኖ ጉዴ ሰራሽ። መሬት ስትጭሪ ሰማዩን ረሳሹ።
አሁን በትክክል ገብቶኛል።
በገመድ አስሮ በአጥር ከልሎ አስቀረሽ።
በጣም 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 እውነትሽ ነው። በአማርኛ ንገሪኝ።
እኛ ቆቆች አንድ ተረት አለን።
ምን የሚል?
ክንፍ ያለው አይዋሽም
እኮ በእግሬ ቆሞ ነው ውሸታሙ።
አንቺ ባገጭሽ ነው የቆምሽው ዶሮዬ።
ማለቴ በእግሩ የቆመ ስል ጫማ የሚያደርገው
ከሰው እንዳታጣየኝ።
እሱ አይደል እንዴ ስንት እድሌን ያበላሸው?
አሁን መጣች። ማን ነው እሱ?
ቂቢቲ ዋሽቶኝ የሄደው ክዶኝ የቀረው።
አዎ አንቺ
እሱ አይደል እንዴ ስንት ዓመት ሙሉ ጥፍንግ አድርጎ ያሰረኝ?
አወቀችው።
ክንፌን የነጨው እድሌን ያቀጨጨው እሱ ነው፣ እራሱ ነው።
አሁን ገባሽ ነመሴ። እኔ ምልሽ
አሃ ፈታሁት ፈታሁት።
ገመድሽን?
ህልሜን።
የቱን?
የትላንትናውን።
የጠብደሉን ውሻ
እሱ ነው ጀርባዬ ላይ ነበረው። ሂ
አራት ወራቺ ሌሊት እኮ ጥለሽዋል።
ወድቋል ብለሽ ነው ፒሪሪ?
አሃ
ሳላረጋግጥ መስሎኝ ብንን ያልኩት።
ይሄማ አይሆንም።
የጣልኩት ግን ይመስለኛል።
ግድ የለም ድጋሚ ካልመጣ ፈርጧል ማለት ነው። ተገላግለሻል።
አዎ እኔ እንጃ። አዎ
ካወላወልሽማ አይለቅሽም።
አልፈልግም። እምብየው ይተወኝ፣ ይልቀቀኝ። ውይ እኔ ከምሬ ተጨንቄያለሁ። አንቺ ትስቂያለሽ እንዴ?
አረ እንደውም እናቴ ትሙትን ደስ ብሎኝ ነው።
እኔ እንደ ሁልጊዜው እየተጫወትሽ ወይ እየተላጥሽብኝ ነው ብዬ ነበር። ያሰብሽው ገብቶኛል፣ ገብቶኛል፣ ገብቶኛል። ምንድን ነው?
ቆቋ ደስ ብሏት መሰለኝ።
ረፊ አታስቂኝ። እኔ ከምሬ ነው።
እኔም ከልቤ ነው። አንድ ዘፈን አፌ ላይ መጣ። አሁን ዶሮ ቆረጠች፣ ዶሮ ቆረጠች፣ ክንፏን ለወጠች፣ ዶሮ ቆረጠች፣ ክንፏን ለወጠች። ዘርጊዋ ታዲያ ከፍ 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 አንድ ላይ
እርግፍ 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 ግፍ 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 ግፍ። ጌታን የእውነት ቀለል አለኝ። አንቺ
ሰው እኮ ራሱን የሚያስረው ፈቅዶ ነው።
ተገለጠልኝ።
ይህንን ካረጋገጥሽልኝ።
አንቺ ግን ድሮ ምን ነበርሽ?
ይህን ጥያቄ ብዙ ጊዜ ጠይቀሽኛል።
ገርሞኝ እኮ ነው ፒሪሪ።
መላእክት አገጬን ይዘው እያናገሩኝ ይሆናል። ለማንኛውም ከኔ ጋር ነሽ?
ወይ ጉድ! አሁን አሁን በጣም።
ገመድሽን ከፈታሽ ክንፍ ካበቀልሽ አንድ ነገር ብቻ ማረጋገጥ አለብኝ እንጂ።
ምን?
እርግጠኛ ስሆን።
እሺ።
ህልሜ ውስጥ አለሽ አይደል?
ገባሽ ብለሽኛል።
ትልቅ የምስራች አለሽ።
እሰይ! ምንድን ነው?
አላገጮ
ምሳ ቋጥሯል መሰለኝ። ወይ የድዳሜ ማለቴ ኤፊቲ።
እየሰማኝ ነው?
ገና ሳትናገር ነዋ።
አካባቢ ንጹህ ነው።
ለመብላት ከሆነ መናፈሻ ውስጥ እኮ ነኝ።
እሱ መች ጠፋኝ።
ኦ ሰላም ነው፣ ሰላም ነው። ብቻ በርቀት አንድ ቱታ ያደረገ አትክልተኛ ይታየኛል።
መካኒክ ነው። እሱን አትፍራው።
አይተኸዋል እንዴ?
እኔ ራሴ ነኝ።
አ መፍቻም ይዘሃላ።
እድሳት ያስፈልጋል።
ሮቦት አረገኝ እንዴ ይሄ ድዳም አ
ትመስላለህ። ሮቦት ምን ቢራቀቅ ከሰው ልጅ አይበልጥም።
ናፍታኛ ፈታታኝ ከየቱ ጋር ትጀምራለህ እባክህ?
በገዛ እጄ አንተን በምን አቅሜ ወገኔ?
በላ። እንዴ ሞተር ላወርድ አልክ እኮ።
ፈጣሪ የሰውን ልጅ ያለ ብሎን ነው ያሰረው።
እና
መፍቻ ሰው ለሰራው ዕቃ ብቻ ነው።
እስቲ ያስከውን አሳየኝ።
ይኸው።
መካኒኩ።
አቤት።
መኪናዬ የሆነ ድምፅ እያሰማኝ ነው።
እና
ጭጭ ታደርገዋለህ።
መፍቻ የያዘ ሁሉ መካኒክ ነው እንዴ?
እንጃባ።
እኔ የምችለው ጎማ መቀየር ብቻ ነው ሰውዬ።
እሱንም ቢሆን ትፈታለህ።
አያቅተኝም።
ለምንድን ነው ውጣ ያልከኝ ዛሬ?
እኔ ድንገት መውጣት ስለቻልኩ።
ዛሬ ደግሞ ምን ተፈጠረ?
እርግጥ አባትየው እንደ ሳምንቱ ጸጉር አላስፈቱኝም።
ቱ ጎንጉኛት መጣው እንዳትለኛ።
ለምኑ ነው? ኧረ አታስቀኝ። ለመውጣት ሰበብ ሳገኝ ወጣሁ። የዛሬው ግን አይነገርም።
ባለፈው ሳልጠይቅ ሄድክ እኮ።
ምኑን?
ምን አስበው ሹሩባ እንዳስፈቱ?
ሚስቴ ጉዷን አላወቀች። እሳቸውማ በቅኔ ተናገሩ።
ምን ብለው አባቴ? አሃ ይሄ ፍታት ጨዋታ በአዲስ መልክ ቀጠለ እንዴ?
ሊያስታውሱኝ ፈልገው መሰለኝ።
የምትረሳው መስሏቸው።
አይቀርልህም ለማለት እንጂ ለጊዜው ይፈልጉኛል።
ከወጣህ አሁኑኑ ቢሆን ጥሩ ነበር።
ምን አልከኝ?
ይፈልጉኛል ስትል ሰማሁ።
ወደውኝ አይደለም።
እና ለምንድን ነው?
ዙሪያቸውን በጠላት ተከበዋል።
እና
አብሬያቸው እንድቆም ይፈልጋሉ።
ኡኡ ብትል እንደማልደርስልህ እወቅ።
ምን ሆኜ? ምን ያስቃል?
ታፋ ለማሉህ እኮ ድዳሙ።
እና የት ተዋውቀው?
እኒህ ሰውዬ ደግ ናቸው። ጭካኔ ባበዙ ቁጥር ጠንካራ ጠላት ማፍራት አይቀርም።
ምን ማለት ነው?
አማች ደጋግ ጠላቶች ያሏቸው አይመስለኝም።
አዎ። እና
ለመሆኑ ታውቃቸዋለህ?
አልነገሩኝም።
አጠገቤ ድርሽ እንዳትል።
አንተ ምን ተነካ ቤኩ?
እኔ አላገባሁም፣ አልወለድኩም። አገባ ነው ልወልድ ነው።
እሺ ምን አገናኘው?
አንተን ሲያባርሩ እኔን ቢያገኙኝስ ድዶዬ?
እንዴ እኔ እኔ የምዘገይበት ምክንያት አገኘው ብዬ ስደሰት ታስፈራራኛለህ እንዴ?
ጀግና ለፍልሚያ ከመነሳቱ በፊት የሚገጥመውን ጠላት ያውቃል።
ወየው እኔ ወየው!
ግብ ግቡ ተጀምሯል እንዴ ፍዬ?
አንተ ምን አስፈራ?
ገና እኮ እጮኛዬን አላየኋትም። ፉፉሻ አይኗን ሳላይ ድፍቅ ቢያደርጉኝስ?
ማለት ማን መሆናቸውን ሳታውቅ
የማፊያ ጠላት ማፊያ ነው ብዬ ነው።
አታስፈራራኝ አንተ።
እና ዘራፍ ብዬ ልቀቅልህ?
እኔ እኮ ጥሩ ወሬ ያመጣሁልህ መስሎኝ ነው።
የእንግሊዘኛው ጉድና የአማርኛው ጉድ ይለያያሉ። መዘዝ ይዘህብኝ መጣህ።
እኔማ ልጠይቃቸው ታዲያ።
አትፍረክረክ።
ሆፕ ሆፕ እና ልበል እንዴ?
ፍራ አላልኩ። ይፎክራል እንዴ ደግሞ?
ምን ያስቃል?
አኳኋን
እንዳትገለፍጥ ቤኩ።
በሞቴ አንዴ ልሳቅብህና ከዛ አብሬ አለቅሳለሁ።
በማን ላይ? ቀልድ ላይ አይደለንም።
እንዲያውም ከለቅሶ ልጀምር።
አሃ ድዳም ነገር ነሽ። ድዳም ድዳም ድዳም።
ድሮ አገጫም ነበር፣ አሁን ሳይ ነው
አሁን ደግሞ ድዳም። አንተ።
እፎይ፣ ሳቅ ባይኖር ጥርስ ምን ያደርግ ነበር?
ይዘነጥላላ።
ጎሽ የረፍት ቀን አይደል? እየበላን እየጠጣን እንወያያለን። የፉፉ
ምን
ምንም አላመጣህም?
ድንገት እኮ ነው የወጣሁት።
ጨርሰናል። በቃ ጨርሰናል።
ግን የማያረቂ መኪና ውስጥ ያለ መሰለኝ።
እንደሱ በላ። እንዴት ነህ ታዲያ ኤፍዬ?
የዛሬዎቹን ባለታሪኮች የወከሉልን ተዋንያን በፍቃዱ ከበደ እንደ ጋሽ ቦሎ፣ እማዋይሽ ዘውዱ እንደ ፒሪሪ፣ ዋሲሁን በላይ እንደ ኤፍሬም፣ ሞገስ ወልደ ዮሐንስ እንደ ቤካ፣ መቅደስ ጸጋው እንደ ነመስቴ፣ ትዕግስት ተስፋዬ እንደ ማህደር፣ እሌኒ ገበያው እንደ እሌኒ፣ ቅድስት ብሩክ እንደ ሊዲያ ነበሩ። የጨረቃ ውል ረዳት ዋና አዘጋጅ ጋዜጠኛ እማዋይሽ ዘውዱ። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።